ተመልሰናል አድማጮቻችን። የመጀመሪያውን ጉዳያችን እናንሳ። ቦሩሲያ ዶርትሙንድ ትናንትና ፓሪስ ሳን ጀርሜን 1-0 አሸንፏል። ፉልክሩግ ነው ግቧን ማስቆጠር የቻለው። በጣም አስደናቂ ግብ ነው አይደል ያስቆጠረው፣ control ያደረገበት መንገድ፣ ከዛ በኋላ ደግሞ ግቧን ያስቆጠረበት መንገድ አስደናቂ ነበር። ዶናሩማ ምንም እድል አልነበረውም፣ ግን ፒኤስጂ ደግሞ ከዛ በኋላ ግቦችን አስቆጥሮ ይህን ጨዋታ ለማሸነፍ ወይም ከዚህ ጨዋታ አቻ ለመውጣት እድሎች ነበሩት፣ ግን ይህንን ማድረግ ሳይችል ቀርቷል። በጨዋታው ግን ብዙ የሚነሱ ነገሮች አሉ። ኤምባፔ የሚመቸው ቦታ ላይ ነው ወይ የተሰለፈው የሚለው እንደዚሁ መጠየቅ ያለበት ይመስላል። እሱን ጉዳይ እናንሳ። በእርግጥ የመልስ ጨዋታ አለው። ፒኤስጂ አሁንም ይቀለብሰዋል ተብሎ ነው የሚገመተው።
አዎ፣ ልክ ነው። 1-0 ብቻ ነው። ቅድም እንዳነሳነው መግቢያችን ላይ ምሳ ሁለቱ አሰልጣኞች ጨዋታው ካለቀ በኋላ ቁጭቶች ይኖሯቸዋል። በዚሁ ጨዋታ ላይ ለምሳሌ በአሰልጣኝ ኤዲን ቴርዚች በኩል በቡድኑ አጨዋወት በብዙዎቹ ምዕራፎች ደስተኛ እንደሚሆን እርግጠኛ ነኝ። ቦሩሲያ ዶርትሙንድ ቅዳሜ ዕለት ከአርቢ ላይፕዚሽ ጋር ያደረገውን ጨዋታ ብታይ እና 4-1 የተሸነፈበትን ጨዋታ ብታይ ከጥቂት ቀናት በኋላ ትሰጊያለሽ። ደግሞ ልክ ሎይስ ኦፔንዳ፣ ቤንጃሚን ሼሽኮ ወይም ቻቪ ሲሞንስ እንደዚህ ካደረጓቸው ኪሊያን ኤምባፔ ደግሞ ሲያገኛቸው እንዴት ይሆን ይሆን የሚል ስጋት የሚያጭር አይነት ድክመት ነው የታየባቸው በቀደም 4-1 ሲሸነፉ። እና ከዚህ አንጻርና ከረጅም ጊዜ በኋላም በዚህኛው የቻምፒየንስ ሊግ ምዕራፍ ላይ ስለሆነ የደረሱት ትላንትና perform ባደረጉበት መንገድ ኤዲን ቴርዚች ደስተኛ ቢሆን ቢረካ እጠብቃለሁ። እንደዛም አይነት ስሜት ነው ከጨዋታው በኋላ የነበረው። እና ደግሞ በአንድ በኩል ፓሪስ ሳን ዠርማን ላይ የጎል እድሎች በቂ የጎል እድሎች መፍጠር ችለው ነበር። ራሱ ኒክለስ ፉልክሩግ ብቸኛዋን ጎል ያስቆጠረው ግዙፉ የዶርትሙንድ አጥቂ ተጨማሪ ሁለት ጎሎች ሊያስቆጥር የሚችልበት እድል አግኝቶ ነበር። ማርሴል ሳቢትሰር አንድ ሁለት አጋጣሚዎች ላይ፣ ዩሊያን ብራንት፣ እንዲህ እንዲህ አይነቶቹ ተጫዋቾች የጎል እድሎች አግኝተው ነበር። ስለዚህ ከ1-0 በላይ በሆነ ሰፊ ውጤት ማሸነፍ እንችል ነበር። የፓሪሱን ጨዋታ ከዚህ የበለጠ advantage ይዘን ልናደርገው እንችል ነበር የሚል የቁጭት ስሜት ቢኖር አያስገርመኝም በቦሩሲያ ዶርትሙንድ በኩል። ስለዚህ ሁለት አይነት የተቀላቀለ ስሜት ማለት ነው። ጥሩን የተጫወትነው፣ ጎል አልተቆጠረብንም፣ አንድ ጎል አስቆጥረናል። ወደ ፓሪስ ስንሄድ ጨዋታው 1-0 ዶርትሙንድ ብሎ ነው የሚጀምረው። ከጨዋታው በፊት ወይም ይሄ ውድድር ዘመን ከመጀመሩ በፊት ዶርትሙንድን እዚህ ምዕራፍ ላይ አገኘዋለሁ ብሎ የገመተ ሰው አልነበረም። ስለዚህ እንደዚህ አይነት እርካታ ቢኖር ግን ደግሞ ከጎን የሆነ ቁጭት የሚኖር ይመስለኛል። እድሎች ስለነበሩ ጂጂዮ ዶናሩማ አንድ ሁለት ትልልቅ ሙከራዎችን እንዲያድን ስለሆነ። በፓሪስ ሳን ዠርማን በኩል performance ኡ ብዙ ጥያቄ የሚነሳበት ነው። ፓሪስ ሳን ዠርማን ጥሩ አልተጫወተም ጨዋታው ላይ፣ ግን ሁለት ጊዜ ብረት መልሶባቸዋል በጥቂት ደቂቃዎች ልዩነት። ኪሊያን ኤምባፔና አሽራፍ ሀኪሚ በ10 ሰከንድ ልዩነት አንዱ በቀኝ በኩል አንዱ በግራ በኩል የጎሉን የውስጠኛውን ማዕዘን ገጭቶ ወጥቷል። ሌሎች አጋጣሚዎች ደግሞ ነበሯቸው። በፓሪስ ሳን ዠርማን በኩል አሰልጣኝ ሉዊስ ኤንሪኬ ጥሩ አልተጫወትንም፣ ግን 1-0 ብቻ ነው የተሸነፍነው። ስለዚህ መጥፎ አይደለም። ወደ ፓሪስ ሄደን ውጤቱን ልንቀለብስ በምንችልበት ርቀት ነው የተሸነፍነው። ግን ደግሞ እዚሁ ጨዋታ ላይ ጎሎች ማስቆጠር እንችል ነበር፣ ምክንያቱም እድሎች አግኝተናል። ለጎሎችም ተቃርበን የኢንች ጉዳይ ብቻ ነው ጎሎች እንዳናስቆጠር ያደረገን። Performance ኡ ጥያቄ የሚያስነሳ ቢሆን የጎል እድሎቹ ግን ነበሩ የሚል ቁጭት ደግሞ ቢኖር የሚጠበቅ ነው። ስለዚህ ሁለቱም አሰልጣኞች በጣም የሚከፉበት አብዝተውም የሚረኩበት አይመስለኝም። የበለጠ ደስተኛ የሚሆነው ቡድን ያ ጨዋታውን ያሸነፈው አሰልጣኝ ቡድን ነው፣ የኤዲን ቴርዚች ነው። ግን ጨዋታው ከ1-0 በላይ በቀላሉ 3-2፣ 4-3 ሊያበቃ የሚችልባቸው የጎል ማስቆጠር እድሎች ነበሩ። የፓሪሱን ጨዋታ ልክ ሁለቱም የግማሽ ፍጻሜ ጨዋታዎች ገና ከሆኑ በፓሪስም በማድሪድም የሚደረጉት ጨዋታዎች ከፊታችን ስላለው ጨዋታ ቅድመ ግምት ለማስቀመጥ በጣም አስቸጋሪ ነው። ጠባብ ስለሆነ ምንም ነገር ሊፈጠር ይችላል። የቻምፒየንስ ሊግ የጥሎ ማለፍ የግማሽ ፍጻሜ ጨዋታ ነው። ቡድኖች ያለ ምክንያት ግማሽ ፍጻሜ አይደርሱም። ስለዚህ በቀላሉ ያሸንፈዋል ብሎ መደምደም በጣም አስቸጋሪ ነው። Uncontrollable variables አሉት፣ የማትቆጣጠሪያቸው ነገሮች አሉ። የጥሎ ማለፍ ጨዋታ ሲሆን አንድ 90 ደቂቃ ሲሆን ምንም ነገር ሊፈጠር ይችላል። ግን ዶርትሙንድ ሁል ጊዜም ይሄ የቻምፒየንስ ሊግ መዝሙር ሲዘመር የሆነ ወደ ደም ስራቸው ዘልቆ የሚገባ ሌላ ስሜት መኖር አለበት። በቡንደስሊጋ ጨዋታዎች የማናየው በሀገር ውስጥ ውድድር ከ normal ም በታች የሆነ ብቃት ሲያሳዩ ከጥቂት ቀናት በፊት ቅዳሜ በተደረገ ጨዋታ፣ ቅዳሜ ጨዋታው ተራ ጨዋታም አልነበርም። ቦሩሲያ ዶርትሙንድ ለዛሬው ጨዋታ አስቦ ተጫዋቾችን ያሳረፈበትም ጨዋታ አልነበርም። የምር ያደረጉት ጨዋታ ነው። ምክንያቱም ለአራተኛ ስፍራ ይደረግ የነበረ ጨዋታ ስለነበረ 50 60 እና 58 ነጥብ ይዘው ነው ጨዋታውን ያደረጉት። ቦሩሲያ ዶርትሙንድ ያንን ጨዋታ ቢያሸንፍ ላይፕዚሽን በልጦ አራተኛ ስፍራን ይዞ ይቀመጥ ነበር ማለት አራተኛ ስፍራ ማለት ቀጥታ የቻምፒየንስ ሊግ ቦታ ማለት ነው። ስለዚህ ከፍ ያለ ግምት የተሰጠው ጨዋታ ነው። ቴርዚችም በፍጹም በላይፕዚሽ መሸነፍ አይፈልግም። ማርኮ ሮዘን ተክቶ ስለሆነ የሆነ ጊዜም የቦሩሲያ ዶርትሙንድ አሰልጣኝ የሆነው፣ ግን በቀላሉ 4-1 ነው የተሸነፈው። በቀላሉ 8-1 ሊሆን ይችል ነበር። በቀላሉ 8-1 ሊሆን ይችል ነበር። ኦፔንዳ፣ ሼሽኮ፣ ኦልሞ፣ ቻቪ ሲሞንስ ብዙ የጎል እድሎች አግኝተው ነበር እዛ ጨዋታ ላይ። ከቀናት በኋላ ግን ከመዝሙሩ ይሁን ከውድድሩ አላቅም ወይ ከውድድሩ ባህሪ ቦሩሲያ ዶርትሙንድ ሌላ መልክ ነው የሚያሳየው። ይሄ በውድድር ዘመኑ አብዛኛው ጊዜ የተስተዋለ ነገር ነው። ትላንትናም በጥቂቱ አንስተነዋል። ይህንን መዝሙር ሲዘምሩ የሆነ ስሜት አለው። ከ4 ቀናት በፊት በእንደዚህ አይነት ሁኔታ በላይፕዚሽ የተሸነፈ ቡድን አይመስልም። አሁን አሰልጣኝ የርገን ክሎፕ የቦሩሲያ ዶርትሙንድ አሰልጣኝ ከነበሩበት ከ2013 የውድድር ዘመን በኋላ ለመጀመሪያ ጊዜ ነው የቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ያደረገው፣ ከ10 11 ዓመት መጠበቅ በኋላ ማለት ነው። እንግዲህ አሁን ማስተዋል ያለብን ፓሪስ ሳን ዠርማን ከጥቂት ቀናት በፊት የሞናኮ በሊዮን መሸነፍ ተከትሎ የሊግ ሻምፒዮን በድጋሚ ሆኗል። የሀገሪቱ የሊግ ሻምፒዮኑ ቦሩሲያ ዶርትሙንድ አምስተኛ ነው በቡንደስሊጋ። ወደ ትላንትናው ጨዋታ ሲመጡ ያኛው ሻምፒዮንነቱን ባወቀ በቀናት ውስጥ ይሄኛው ከአምስተኛ ፈቅ ያለ ስፍራ እንደማያገኝ almost ባወቀ በጥቂት ቀናት ውስጥ የተደረገ ጨዋታ ነው። ምክንያቱም በላይፕዚሽና በዶርትሙንድ መሀል አሁን ያለው የነጥብ ልዩነት ሶስት ጨዋታ ሲቀር 5 ነጥብ ሆኗል። የሚደረስበት አይነት ርቀት አይመስልም ከቀሩት የጨዋታዎች ቁጥር ማነስ አንጻር። ግን ትላንትና አሸነፈና 1-0 በኒክለስ ፉልክሩግ ጎል አማካይነት ሁለት አላማዎችን በአንድ ጊዜ አሳካ። Great double effect አሉት ጨዋታው ካለቀ በኋላ ሃንስ ዮአኪም ቫትስከ፣ በቅርብ ጊዜ ከክለቡ እንደሚለቁ የታወቀው የቦሩሲያ ዶርትሙንድ አለቃ ማለት ነው። ይህንን ያሉበት ምክንያት አንደኛ ይህንን ጨዋታ አሸነፉ፣ የመጀመሪያውን ዙር ጨዋታ አሸነፉ። ከመልሱ ጨዋታ አስቀድሞ advantage ይዘዋል። ሁለተኛው ግን የትላንትናው ድላቸው ጀርመን አምስት ተሳታፊዎችን በሚቀጥሉ ዓመት በቻምፒየንስ ሊግ እንደምታሳተፍ ያረጋገጠ ሆነ። ስለዚህ ቦሩሲያ ዶርትሙንድ አምስተኛ ሆኖ ቢያጠናቀቅም ቻምፒየንስ ሊግ ላይ ይሳተፋል። ለዚህ ነው great double effect ያሉት። በአንድ ድንጋይ ሁለት ወፍ ነው የነበረው። ስቴዲየሙ መቼስ በጣም የተለየ ነው። 81,365 ደጋፊዎች በሲግናል ኢዱና ፓርክ ነበሩ። ያው እንደምታውቂው በዩኤፋ ቬስትፋለን ተብሎ ነው የሚጠራው። ግን ከጎሉ ጀርባ የሚቀመጡት 20 ምናምን ሺህ ደጋፊዎች በቡንደስሊጋ እንደሚያደርጉት ቆመው ጨዋታ መታደም አይችሉም። ግን መቼስ ሁለቱ በጣም የተለያየ መሰረት ያላቸው ክለቦች ናቸው፣ ፓሪስ ሳን ጀርማንና ቦሩሲያ ዶርትሙንድ። ፓሪስ ሳን ጀርማን የዛሬ 10 ዓመት ነው የተወለደው ማለት አልፈልግም። 1970 ላይ ነው ክለቡ የተቋቋመው። ለነገሩ ለግዙፍ ክለቦች እሱም ቢሆን የቅርብ ጊዜ ነው። ብዙዎቹ ክለቦች ከዛ 80፣ 90፣ 100 ዓመት በፊት ተመስርተዋል። ፓሪስ ግዙፍ ክለብ አልነበራትም። ስለዚህ ፓሪስ ልክ ሚላን፣ ለንደን፣ ማድሪድ እና ሌሎች የአውሮፓ ግዙፍ፣ በርሊን ክለቦች እንዳሏቸው እኛም አንድ ግዙፍ ክለብ ሊኖረን ያስፈልጋል በሚል የተቋቋመ ነው። ግን ብዙ የ moral conundrum ያለበት ነው። ሰዎች ግራ የሚጋቡበት አይነት ፕሮጀክት ነው። በእኔ በኩል artificial ነው አሁን ያለው ፓሪስ ሳን ዠርማን። ስኬቱም የአስተዳደሩም ግብ የሚያገኛቸውንም ዋንጫዎች የምር ለመውሰድ ይቸግረኛል። በተለይ በፈረንሳይ እግር ኳስ ውስጥ የፈጠረው የኃይል ሚዛን መፋለስ በጣም አስገራሚ ነው። በጣም አስገራሚ ነው። ቦሩሲያ ዶርትሙንድ ደግሞ እንዲሁ ከተማውም የሰራተኞች ከተማ ነው። የህዝብ ክለብ ነው ቦሩሲያ ዶርትሙንድ። የምር passionate እንድትሆኝበት የሚያደርግ አይነት ክለብ ነው። እኔ ቦሩሲያ ዶርትሙንድ ደጋፊ አይደለሁም፣ ግን ፓሪስ ሳን ጀርመን በተመለከተ አንዳንድ ረጅም ጊዜ ፓሪስን የደገፉ ደጋፊዎች ልክ በካታር ስፖርትስ ኢንቨስትመንት ቁጥጥር ስር ሲውል እና በአብዛኛው የፖለቲካ ግብ ማሳኪያ መሆኑ ስለሚታወቅ፣ የ soft power ምክንያት መሆኑ ስለሚታወቅ ብዙ የፓሪስ ሳን ጀርመን ደጋፊዎች በፓርክ ደ ፕራንስ ይገኙ የነበሩት አሁን አይገቡም፣ ስቴዲየም ትተዋል ፓሪስ ሳን ጀርሜን መደገፍ። እንዲህ አይነት የሞራል ግጭት የሚፈጥር አይነት ክለብ ነው። እኔ ስለ ፓሪስ ሳን ጀርመን ስናገር ስለ ክለቡ አሁን ያለ መልክ የራሴ አስተያየት አለኝ። የሩሲያ መንግስትን ቢገዛው የእንግሊዝን መንግስት ገዝቶ እንደዚህ ቢያደርግ ለእኔ ልዩነት የለውም። ተመሳሳይ ስሜት ነው የሚኖረኝ። የካታርም የዩኤኢም ክለቦች ሲገዙ ያለኝ ስሜት ተመሳሳይ ነው እና ቦሩሲያ ዶርትሙንድ ስቴዲየም ውስጥ ያ ነፍስ ግን አለ። ሌሎች ብዙ ክለቦች ጋር ምናልባት የሌለ አይነት የተለየ ነፍስያ ስቴዲየም ውስጥ ታያለሽ። እናም እሱ ይሁን ክለቡን የሚገፋው አላቅም፣ እሱ ይሁን ተጫዋቾቹን የሚያነሳሳቸው አላውቅም፣ ግን የተለየ ድባብ ስቴዲየም ውስጥ እንደነበረ ግልጽ ነው። አሁን አንዳንዶቹ እንዲህ ያሉትን ነገሮች መለካት አትችይም። ቢጫው ግድግዳ ወይም ቬስትፋለን በቻምፒየንስ ሊግ ምሽቶች ተጫዋቾቹ 10 ሴንቲሜትር ከ actual ቁመታቸው ከፍ ያሉ እንዲመስላቸው የሚያደርገው ለምንድን ነው? መለካት አትችይም። እንዲህ አይነቱን ነገር በስሜት ነው ልታብራሪው የምትችይው እንጂ በስታቲስቲክስ ወይ በሚለኩ በሚሰፈሩ ነገሮች ማስቀመጥ አይቻልም። ምናልባት አንደኛው ምክንያት እሱ ከሆነ አላውቅም፣ ግን እንዳለ ስቴዲየሙ ቢጫ ነው።
እያንዳንዱ ሰው ያንን ዝነኛ የቦሩሲያ ዶርትሙንድ በተለያዩ ዘመናት ዲዛይን የተደረጉ መለያዎች ለብሶ ነው የገባው። ስለዚህ የተጋጣሚን ቡድን፣ በተለይ ደግሞ ቻምፒየንስ ሊግ አሸንፎ የማያውቅን ቡድን intimidate ሊያደርግ ይችላል። ፓሪስ ሳን ዠርማን ከአርሰናል ጋር በአምስቱ የአውሮፓ ሊጎች በጣም ግዙፍ ሁለት ቻምፒየንስ ሊግ ያላሸነፉ የሚባሉት ክለቦች እነሱ ናቸው። ከግዝፈታቸው፣ በሊጋቸው ካላቸው ታሪክ፣ በእግር ኳስ ካላቸው ታሪክ፣ በተለይ አርሰናል የረጅም ጊዜ ታሪክ ያለው ነው። ፓሪስ ሳን ዠርማን ግን ብዙ ዋንጫዎች ያሸነፈ ነው። የዘንድሮ ዋንጫው ከሴንት ኤቲየንም በልጦ በሊግ ታሪክ ብዙ ሊግ ደጋግሞ ያሸነፈ ቡድን ያደርገዋል። ስለዚህ intimidate ሊያደርግ ይችላል ስቴዲየሙ። ምናልባት አንደኛው ምክንያት እሱ እንደሆነ አላውቅም። ፓሪስ ለነገሩ ከሜዳው ውጪም በሌሎች በብዙ አጋጣሚዎች እንደዚሁ የሚቸገር ቡድን ነው። ትላንትና በቡንደስሊጋ ከምናየው ቡድን ኮስተር ብሎ የሚጫወት፣ ተጫዋቾች ለሚሰጣቸው ኃላፊነት ታማኝ ሲሆኑ፣ tactical ውሳኔዎች፣ የቦታ አያያዝ ህጸጽ ታይባቸዋለች በቦሩሲያ ዶርትሙንድ። ለዚህ ነው አንዳንዴ ኤዲን ቴርዚች የሚናገረውን ነገር ተጫዋቾች ከቁብ ቆጥረው የሚሰጣቸውን ታክቲካዊ assignment ይወጣሉ ወይ የሚል ጥያቄ በቢቪቢ የሚነሳው ለዚህ ነው። እዚህኛው ላይ ግን የተሰጣቸውን ኃላፊነት ከተሰጣቸውም ኃላፊነት በላይ በሆነ የኃላፊነት ስሜት ሲወጡ ታያለች። ካረም አደየሚ ለዛ ምሳሌ ነው። ትላንትና በመጀመሪያው በጨዋታ ውስጥ በነበረበት ጊዜ በቡድን ውስጥ ከነበረው የማጥቃት ኃላፊነት በላይ በቬስትፋለን ብዙ ሲደነቅ የነበረውና ሲጨበጨብለትና የነበረው በመከላከል በኩል ኢያን ማትሰን ከአሽራፍ ሀኪሚና ከኡስማን ደምቤሌ ጋር ለብቻው እንዳይጋለጥ 60፣ 70፣ 80 ሜትር ወደ ኋላ እየተመለሰ ሽፋን የሚሰጥበት መታተር ነው። ይህንን በብዙ የቡንደስሊጋ ጨዋታዎች አናይም። እዚህ ቻምፒየንስ ሊግ ላይ የቦሩሲያ ዶርትሙንድ ተጫዋቾች የተለየ application አላቸው ማለት ነው። እያንዳንዷን ፍልሚያ ያሸንፋሉ፣ ደፋር ናቸው፣ ፕሬስ ያደርጋሉ። የፓሪስ ሳን ዠርማን አደገኞቹን ተጫዋቾች በእያንዳንዱ የአንድ ለአንድ ፍልሚያ፣ የጋራ ኳሶች ፍልሚያ ያሸንፉ ነበር። እድሎችም ነበሯቸው ትላንትና፣ በተለይ በመጀመሪያው አጋማሽ እድሎች ነበሯቸው። ካስቆጠሩት አንድ ጎል በላይ ማስቆጠር የሚችሉበት እድል ነበራቸው። ለምሳሌ ገና ጨዋታው እንደተጀመረ ከ15 ደቂቃ ሳይሞላው ከጠባብ angle ም ቢሆን ማርሴል ሳቢትሰር ሌላ ተጫዋች ነው። እሱም በቻምፒየንስ ሊግና በቡንደስሊጋ አንድ የቡንደስሊጋውንና የቦሩሲያ ዶርትሙንድ የቻምፒየንስ ሊግ መልክን መለያየት የሚያሳየን አንደኛው ተጫዋች ማርሴል ሳቢትሰር ነው። መጨረሻ ዋጋ የሚሰጠው ቦታም ላይ አርፏል። በዶርትሙንድ፣ በባየር ሙኒክ ብዙ ቦታ አላገኝም። በማንቸስተር ዩናይትድ ብዙ ቦታ አላገኝም። በውሰትም ቢሆን ወደ ዩናይትድ የሄደው። በቦሩሲያ ዶርትሙንድ ግን በትልልቆቹ የአውሮፓ ጨዋታዎች ላይ ባለፈው ከአትሌቲኮ ደ ማድሪድ ጋር ሶስቱም ጎሎች ላይ በቀጥታ ተሳትፏል። ግማሽ ፍጻሜ ለመብቃታቸው ትልቁ ምክንያት የነበረው ማርሴል ሳቢትሰር ነው። ትላንትናም በጨዋታው ላይ በጣም ጥሩ ተጫውቷል። ግን ቀድሞ ጎል ማስቆጠር የሚችልበትም እድል ነበረው። የመጀመሪያ አጋማሽ ላይ ፓሪስ ሳን ዠርማን ሶስት ሙከራዎች ብቻ ነው ያደረገው። በአጠቃላይ አንዱ ኢላማውን የጠበቀ አልነበረም። ቦሩሲያ ዶርትሙንድ አንድ ጎል ማስቆጠሩ ብቻ ሳይሆን ግን ሌሎችም እድሎች ነበሩት። እንግዲህ ጎሉ የተቆጠረበት መንገድ ፓሪስ ሳን ዠርማን እንግዲህ የኤንሪኬ ቡድን የበለጠ ቡድን ሆኗል። የበለጠ በጋራ ፕሬስ የሚያደርግ ነው። በተናጥል በግለሰብ ኮከቦች ሳይሆን በወል አጨዋወት ላይ የተመሰረተ ቡድን ነው። ይህንን ባለፉት በእኔ አስተያየት 7 ዓመት፣ ምክንያቱም የሎሮን ብሎ ቡድን የበለጠ የ possession ቡድን ነበር። እንደ ዝላታን ኢብራሂሞቪች አይነት በጣም ትልቅ ego ያለው ተጫዋች የነበረውም ቢሆን ግን በአማካይ ክፍሉ ለምሳሌ ቲያጎ ሞታ ነበር፣ ብላሲ ማቱዲ፣ አድሪያን ራቢዮ፣ ማርኮ ቬራቲ የነበሩት የአማካይ ክፍል የበለጠ የቡድን መልክ እንዲላበስ ያደረገውን የተከላካይ መስመሩም ካሁን የበለጠ ጥብቅ ነበር። ስለዚህ ከዛ በኋላ ይሄኛውን ቡድን ነው የሆነ የ collective spirit የምናይበት ቡድን። የቱኸልን ቡድን የተናጠል ተጫዋቾች ቡድን ነበር። የኤሜሪን ቡድን ልክ እንደዚህ አይነት ቡድን ነበር። ሉዊስ ኤንሪኬ ይህንን ማድረግ ችሏል። ግን ትላንት ለምሳሌ ኒኮ ሽሎተርቤክ ቀና ብሎ scan አድርጎ የፓሪስ ሳን ዠርማን የተከላካይ መስመር ወደ መሀል ሜዳ መምጣቱን አይቶ ከጀርባ የሚደረግ ሩጫን አስተውሎ እንደዚህ አይነት የ crossfield ኳስ ሲያቀብል ማን ነው ፕሬስ የሚያደርገው? ኒኮ ሽሎተርቤክን ከፍራይቡርግ ጀምሮ ታጠኘዋለች ተጫዋቹ ምን አይነት ተጫዋች እንደሆነ። የቡድኑ ልክ እንደ quarterback ማለት ነው፣ በአሜሪካን ቤዝቦል ልክ እንዳለ ጊዜ የነበረው ቀና ብሎ scan አድርጎ የኒክለስ ፉልክሩግን ሩጫ አይቶ ነው ያንን ኳስ ያቀበለው። መሰረታዊ የ pressing ችግር ነው። ማን ነው እሱን ፕሬስ የሚያደርገው? ምክንያቱም እንዲህ አይነት diagonal ኳሶች መስጠት የሚችል ተጫዋች ነው ሽሎተርቤክ፣ የታወቀ ነው። ብቃቱ ጥሩ አይደለም እንደቀደሙት ዓመታት፣ ግን ይሄ ችሎታ አለው። በጣም ጥሩ የግራ እግር ተጫዋች ነው። ለዚህ ነው ቦሩሲያ ዶርትሙንድ ተጫዋቹን ከፍራይቡርግ ያስፈረመው። አሁን እንዲህ አይነት ነገር ሲሆን የተጫዋቹን pass፣ የኒክለስ ፉልክሩግን የመጀመሪያ control እና በጣም አስደናቂ አጨራረሱን ማድነቅ እንደሚገባ ሁሉ በፓሪስ ሳን ዠርማን በኩል ደግሞ ያለውን እየተሻሻለ መጥቷል የምንለውን የቡድንነት መልክ ደግሞ እንዳጣ በትላንትናው ይሄ ጎል በተቆጠረበት ቅጽበት ማየት ይቻላል። በጣም ግሩም አጨራረስ ነው። ግን ማነው አጠገቡ የነበረው? ለምሳሌ አንዳንዶቹ በጨዋታ ውስጥ የነበሩ እንቅስቃሴዎች ውስጥ አሰልጣኝ ሉዊስ ኤንሪኬ የተጋጣሚን ቡድን በዝርዝር እንደሚያጠና የታወቀ ነው። የዚህ ዘመን የዚህኛው ትውልድ የአሰልጣኞች አካል ነው። በባርሰሎና ውስጥ ያለፈ ነው። በባርሰሎና የአሰልጣኝ ትምህርት ቤት ውስጥ ያለፉ አሰልጣኞች በሙሉ ለዝርዝር ጉዳዮች በሚሰጡት የላቀ ትኩረት የሚደነቁ ናቸው። ለምሳሌ በተደጋጋሚ በአንዳንድ የቻምፒየንስ ሊግ ጨዋታዎች ላይ ሁሌም ቦሩሲያ ዶርትሙንድም ወይ ሬንም በነበረበት ጊዜ፣ ለባርሰሎናም ሲጫወት ከግራ ብቻ ሲጀምር ወይ ከቀኝ ብቻ ሲጀምር የምናውቀው ኡስማን ዴምቤሌን ወደ መሀል ሲያስገባው እናያለን። በአንዳንድ ጨዋታዎች የተደበላለቀ ውጤት ነው ያለው። አንዳንዶቹ ጨዋታዎች ላይ ስኬታማ ነበር ያ maneuver፣ አንዳንዶቹ ጨዋታዎች ላይ ደግሞ አይሰራም። ለምሳሌ ትላንትና በተደጋጋሚ ቦሩሲያ ዶርትሙንድ ኳስ በሚቆጣጠርበት ጊዜ ዴምቤሌ ወደ ውስጥ ይገባል እና ኤምሬ ቻን ላይ ይለጠፋል። ምክንያቱም ኤምሬ ቻን scan አድርጎ ለፈጣኖቹ የቦሩሲያ ዶርትሙንድ የቀኝና የግራ ክንፍ ተጫዋቾች ለጄደን ሳንቾ እና ለካረም አዴየሚ እነዛን ኳሶች እንዳያቀብል ሁሌም ፓሪስ ኳስ ዶርትሙንድ ኳስ በሚቆጣጠርበት ጊዜ እሱ ላይ ይለጠፋል። ስለዚህ በኳስ ቁጥጥር ጊዜ ኃላፊነቱ ወደ ውስጥ invert ማድረግ እና የተጋጣሚን ቡድን ምናልባት playmaker አልለውም፣ ግን ጥልቁ አማካይ እሱ ነው። ምክንያቱም ዩሊያን ብራንት ወደፊት ጠጋ ብሎ የሚጫወት ተጫዋች ስለሆነ 4-2-3-1 ነው ቦሩሲያ ዶርትሙንድ ትላንትና የተጫወተው። ስለዚህ ያንን እንዳያደርግ ለማድረግ ሞክሯል በአንዳንድ አጋጣሚዎች። ግን ከኋላ ያለውን ኃላፊነት ምናልባት ኤምባፔ ሊሆን ይችላል ያንን ኃላፊነት ያልተወጣው ወይ ሌላ ተጫዋች፣ ምናልባት በአብዛኛው የኤምባፔ ኃላፊነት ነው። እንዲህ አይነት የቡድን ህጸጽ ፓሪስ ሳን ዠርማን ላይ ይታያል። በአመታት ውስጥ የነበሩትም ችግሮች እነዚህ ናቸው። አንዳንዶቹ ትልልቆቹ ጨዋታዎች ላይ በአንድ season የሚቀረፉ ችግሮች ስላልሆኑ ሊሆን ይችላል እንዲህ አይነት ድክመቶች በፓሪስ ሳን ዠርማን በኩል ነበሩ። ሁለቱም አሰልጣኞች የቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎቻቸው ላይ የተጠቀሟቸውን የመጀመሪያ 11 ተጫዋቾችን የተጠቀሙት። አሰልጣኝ ሉዊስ ኤንሪኬ በባርሰሎና ባርሰሎናን ያሸነፈውን ቡድን፣ አሰልጣኝ ኤዲን ቴርዚች በሲግናል ኢዱና ፓርክ አትሌቲኮ ማድሪድን የገጠመውን ቡድን 11 11 ተጫዋቾች ነው የመረጡት። እንደ ሌሎቹ ጨዋታዎች ላይ ብዙ ውስብስብ ነገር አላደረገም። ሉዊስ ኤንሪኬም ቢሆን experiment ኦች ይወዳል። ምናልባት ለየት ካለ ለየት የሚለው አንደኛ የማርኪኞስና የሉካ ኤርናንዴዝ positioning፣ አንደኛው ወደ ቀኝ አንደኛው ወደ ግራ ነበር ባለፈው። ምንም እንኳ ሉካ ኤርናንዴዝ ወደ ግራ እንዲያደላ የምንጠብቀውም ቢሆን የባርሳው ጨዋታ ላይ ወደ ቀኝ አድልቶ ይጫወት ነበር። በአንድ ለአንድ ፍልሚያዎች ላይ ማርኪኞስ የተሻለ ነው በሚል ስሌት ይመስላል ከሌቫንዶቭስኪ ጋር በነበረው። ከዛ ውጪ የዴምቤሌ ወደ ውስጥ መግባት ካልሆነ በስተቀር በአብዛኛው የተጫዋቾቹ ኃላፊነት ተመሳሳይ ነው። ሶስቱ ከፊት የነበሩት አጥቂዎች ናቸው ትላንትም የተሰለፉት፣ ባርኮላ፣ ኤምባፔ እና ኡስማን ዴምቤሌ። በዶርትሙንድ በኩል እንዳለ ተመሳሳይ line-up ነው የነበረው። የኒክለስ ፉልክሩግም ነገር ያው የቻምፒየንስ ሊግ ተጫዋች መሆኑን አሳይቷል። ያው ባለፈው ክረምት ነው ከቬርደር ብሬመን የመጣው። የአንዳንድ ተጫዋቾች የእግር ኳስ ሕይወትም እድገት አስገራሚ ነው። ሶስተኛ የቻምፒየንስ ሊግ ጎሉን ያስቆጠረው፣ አሁን ሚስተር ቻምፒየንስ ሊግ ማለት ጀምረዋል እርሱን፣ ስድስት የቻምፒየንስ ሊግ የጎል ተሳትፎ ስላለው። የዛሬ 2 ዓመት በቡንደስሊጋ ስፋይ በጀርመን ሁለተኛ ዲቪዚዮን ይጫወት የነበረ ተጫዋች ነው ኒክለስ ፉልክሩግ እና እሱ ነው የማሸነፊያውን ጎል ያስቆጠረው። በሌሎችም ጨዋታዎች ላይ ለነገሩ ጎል አስቆጥሯል። በአውሮፓ ውድድር ሲሳተፍ ለመጀመሪያ ጊዜ ነው። የአንዳንድ ተጫዋቾች እድገት ከሆነ እድሜያቸው በኋላ በቃ ያበቃላቸው ሲመስልሽ late bloomer የሚሏቸው እንዲህ አይነቶቹን ተጫዋቾች ነው። ዘግይተው ያበቡ ተጫዋቾች ማለት ነው። ኤምባፔን አብዛኛው የፈረንሳይ ሰው ገና 14 ዓመቱ ምናምን እያለ ያውቀው ነበር። ትልቅ ተጫዋች እንደሚሆን ግልጽ ነበር። እኛ እንኳን ስናውቀው 16 ዓመቱ ነበር ለምሳሌ። ግን ቼልሲ በ9 ዓመቱ፣ ሪያል ማድሪድ በ10ዎቹ መጀመሪያ እያለ የሙከራ እድል ሰጥተውታል። እንዲህ እያየናቸው የኖሩ የሚያድጉ ተጫዋቾች አሉ። ሜሲ፣ ክርስቲያኖ፣ ሌሎች ሩኒ፣ ፋብሪጋስ በለጋ እድሜያቸው የጎለበቱ ተጫዋቾች አሉ። አንዳንዶቹ ደግሞ ዘግይተው፣ አሁን 31 ዓመቱ ነው፣ ግን የመጀመሪያ የቻምፒየንስ ሊግ season ኑ ነው። የመጀመሪያዎቹ ሶስት ጨዋታዎች ላይ ጎል አላስቆጠረም ነበር፣ ግን ኒውካስልን 2-0 ሲያሸንፉ በአራተኛው የምድብ ጨዋታቸው ጎል አስቆጠረ። ከፓሪስ ሳን ዠርማን ጋር በነበረው ጨዋታ ጎል አስቆጠረ። ከፒኤስቪ አይንድሆቨን ጋር በነበረው ጨዋታ፣ ከአትሌቲኮ ማድሪድ ጋር በነበረው ጨዋታ፣ በእነዚህ ሁሉ ጨዋታዎች ጎሎች አስቆጥሯል። ግን ትላንትና ከዚያም በላይ ጎሎች ማስቆጠር ይችል ነበር። ምናልባት ቁጭቱ እሱ ሊሆን ይችላል። ያው እንደምታውቂው ሸሪፎ ምናምን ይባላል። ጥርስ እንደዚህ የተሸረፈ ወይ የወለቀ ሰው እንደዛ ነው የሚሉት በጀርመን፣ ሸራፋው ነው የሚሉት። ግን ጎሎች ማስቆጠር ያውቃል ትላንትና። በሌላ በኩል በቦሩሲያ ዶርትሙንድ በኩል በተለይ በክንፎች በሁለቱ መስመሮች ላይ ካረም አደየሚ እና በተለይ ጄደን ሳንቾ፣ ስለ እሱ ለብቻው እናነሳለን። በጣም የተለየ ምሽት ስለነበር ያሳለፈው። ኑኖ ሜንዴስ በፍጹም ሊቆጣጠረው አልቻለም። ጄደን ሳንቾ ጨዋታው ከተጀመረበት ደቂቃ ጀምሮ እያንዳንዷን ኳስ ያልፈው ነበር። Dribble አብዶ በቀላሉ እየሰራው ያልፍ ነበር። አሽራፍ ሀኪሚም በግራ በኩል፣ በቀኝ በኩል በፓሪስ ሳን ጀርመን፣ በዶርትሙንድ በግራ በኩል በፍጹም የኢያን ማትሰንንና የከረም አዴየሚን ማጥቃት መቋቋም ቸግሮት ነበር። የፓሪስ ሳን ዠርማን አማካዮች ቪቲኛ፣ ፋቢያን ሩይዝ፣ በተለይ ዋረን ዛይር ኤሜሪ ለእነሱ ጥሩ ምሽት የነበር አይመስለኝ። በንጽጽር ለቪቲኛ የተሻለ ጨዋታ ነበር፣ ግን ፋቢያን ሩይዝ ሌላ ትልቅ የጎል ማስቆጠርም እድል አባክኖ ነበር። ስለዚህ የመልሱ ጨዋታ የበለጠ በጉጉት እንዲጠበቅ የሚያደርገው ነው። ሌላ ግን ዶርትሙንድ ላይ ቅድም ስለ pressing፣ ስለ ትጋት፣ ስለ ሰራተኝነት፣ ስለ መልፋት፣ ቡድን ስለ መምሰል ሳነሳ አንድ በጣም ጠቃሚ ስታቲስቲክስ ባነሳ ደስ ይለኛል። የበለጠ የቡድንነት መልክ ስለነበረው ፓሪስ ሳን ዠርማን ያን ያህል ከፍተኛ የኳስ ቁጥጥር ድርሻ አልነበረውም። አንዳንዴ 70% ኳስ የምትቆጣጠሪ ከሆነ የተጋጣሚ ቡድን ያለ ኳስ ብዙ ጊዜ እንዲያሳልፍ ስለሚገደድ ኳስ ከያዘው ቡድን ይልቅ ኳስ ሲያሳድድ የሚቆየው ቡድን የበለጠ ብዙ ኪሎ ሜትር ይሮጣል፣ ብዙ ኪሎ ሜትር ይሮጣል። ግን 54% ብቻ ነው የፓሪስ ሳን ዠርማን የኳስ ቁጥጥር ድርሻ የነበረው። 70 ወይ 65% ወይ በሊጋ በሌሎች የቻምፒየንስ ሊግ ጨዋታዎች የሚያስመዘግበውን average የ possession share አይደለም ትላንት ያስመዘገበው። ከዚህ አንጻር የሩጫ ርቀታቸው ያንን ያህል መስፋት አልነበረበትም። ግን መጨረሻ ላይ ጨዋታው ሲያልቅ ምን ያህል ኪሎ ሜትር ሮጡ ሁለቱ ቡድኖች የሚለውን ለማየት እየሞከርኩ ነበር። ቦሩሲያ ዶርትሙንድ 120 ኪሎ ሜትር ነው የሮጠው እና ፓሪስ ሳን ዠርማን 110 ኪሎ ሜትር ነው የሮጠው። ይሄ በጣም ብዙ ነው። የ10 ኪሎ ሜትር ልዩነት ከፍተኛ የ possession share ልዩነት በሌለበት ጨዋታ ብዙ ነው። በቅርብ ጊዜ አንድ ስለ አርኔ ስሎት እያየን ነበር አይደለም? አዲሱ የሊቨርፑል አሰልጣኝ ይሆናሉ ተብሎ የሚጠበቁት የፋይኖርድ ሮተርዳም አሰልጣኝ፣ እሳቸው ምን ይላሉ? ከተጋጣሚ ቡድን በ30 ወይ በ40 ሜትር የበለጠ፣ በ40% የበለጠ ተግተን ከሰራን ጨዋታውን ለማሸነፍ ያለን እድል በጣም ይሰፋል። በ5 ወይ በ6% ብቻ የበለጠ ከሰራን ግን ጨዋታው የበለጠ በተሸነፍንባቸው ጨዋታዎች እሱን ያስተዋልኩት ይላሉ። ጠንክሮ መስራት በጣም አስፈላጊ ነገር ነው። ካረም አደየሚ ለዚህ በጣም ጥሩ ምሳሌ ነው። የአሽራፍ ሀኪሚን የማጥቃት ሩጫዎች በሙሉ የተቆጣጠረበት መንገድ ጨዋታው ካለቀ በኋላ ስቴዲየም ውስጥ አቀባበል ለምን እንደተደረገለት ያሳያል። ግሪጎር ኮቤል የተደረጉበትን የተወሰኑ ሙከራዎች፣ በተለይ የመጨረሻው 15 ደቂቃ ላይ ከኡስማን ዴምቤሌ ጋር ፊት ለፊት የተገናኘበትን አጋጣሚ ያዳነበት መንገድ በጣም አስደናቂ ነው። ዩሊያን ሪየርሰን ብዙ በማጥቃት የምናውቀው ተጫዋች አልነበረም፣ ግን ብዙ ጊዜ ከጄደን ሳንቾ ጋር ኑኖ ሜንዴሽን 2 ለ1 2 ለ1 ያደርግ የነበረው ይሄ በመከላከል ጥብቅነቱ እንጂ በማጥቃት ክህሎቱ የማይደነቀው ተጫዋች ነው። ማትስ ሁመልስ ነው የጨዋታው ኮከብ ተብሎ በዩኤፋ የተመረጠው። በባለፈው የአትሌቲኮ ማድሪድ ጨዋታ ታስታውሽ እንደሆነ ሁለቱም የአትሌቲ ጎሎች ሲቆጠሩ አንደኛው እድለቢስ ስለሆነ ነው፣ ሌላኛው ግን የእሱ ስህተት ነው። በሁለቱም በሲቪታስ ሜትሮፖሊታኖም በቬስትፋለንም በተደረጉት ጨዋታዎች ስህተቶች ይሰራ ነበር። ትላንትና ግን የጨዋታው ኮከብ ሆኖ ወጥቷል። የተጫወተው ከዓለም ምርጥ ተጫዋቾች መካከል አንዱ ከሆነው ከኪሊያን ኤምባፔ ፊት ለፊት ነው። የኤምባፔን አጠቃቀም በተመለከተ እናነሳለን፣ ግን Big Mats ትላንት በድጋሚ አስደናቂ ነበር። የአንድ ለአንድ ፍልሚያዎችን በሙሉ ከቆጠርን 87.5% የሚሆኑትን የአንድ ለአንድ ፍልሚያዎች አሸንፏል። ከኳስ ጋር የላቀ ነው። በጣም ስኬታማ እንደነበር በመከላከሉ በኩል ይሄ ቁጥሩ ይናገራል። ደግሞ ለነገሩ ከኳስ ጋር ያለው ችሎታ ብዙ የሚያስደንቅ አይደለም። ድሮም ቢሆን በጨዋታ ማንበብ፣ በ game reading ችሎታው እና በስርጭት፣ በኳስ የማቀበል የማሰራጨት ችሎታው የሚደነቅ ተጫዋች ነው። ብዙ የፓሪስ ሳን ዠርማን የመልሶ ማጥቃት አጋጣሚዎችን ይቆጣጠር ነበር። ለማትስ ሁመልስን በጣም አስደናቂ ነው። ኒኮ ሽሎተርቤክ ቅድም እንዳልኩት በአሜሪካን football quarterback ከሚባሉት የቡድኖቹ ተጫዋቾች የሚያቀብሉት አይነት አስደናቂ ኳስ ነው ያቀበለው። ጎሉ የተቆጠረውም በኒኮ ሽሎተርቤክ አማካኝነት ነው። ኢያን ማትሰን በአንዳንድ አጋጣሚዎች ከደምቤሌ ጋር በሚደረጉ ፍልሚያዎች ፈተና ውስጥ የገባ ይመስል ነበር። ደግሞ በጊዜ ነው ቢጫ ካርድ ያየው። እንግሊዛዊ አንቶኒ ቴይለር ነበሩ አርቢትሩ፣ የጨዋታው አርቢትሩ የነበሩት። ገና 19ኛው ደቂቃ ላይ ነው ቢጫ ካርድ ያየው። ስለዚህ የቀረውን ከአንድ ሰዓት የሚልቅ ጊዜ ሀኪሚ ባለበት፣ ዴምቤሌ ከፊቱ እየመጣበት ተጨማሪ ካርድ ሳያይ መዝለቅ በጣም አስቸጋሪ ነው። ግን ለዚህ ደግሞ ሁሌም ድጋፍ ነበረው፣ የካረም አዴየሚ ድጋፍ ነበረው። ስለዚህ እሱም ከዛ በኋላ ተጨማሪ ካርድ ሳያይ መቆየቱም በአብዛኛው በጣም አስደናቂ ነው። በመከላከሉ በኩል የተዋጣለት ነበር። ብዙ የሚታማው እንዴት የዶርትሙንድ አምበል እሱ ይሆናል በሚል አስተያየት ሲሰጥበት የምንሰማው ኤምሬ ቻንም ትላንት በጣም ጥሩ ተጫውቷል። እሱም ቢሆን ምንም አይነት ትልቅ ስህተት አልሰራም። በተለይ እንደዚህ emotion በሚበዛባቸው ጨዋታዎች በጨዋታው ስሜት ውስጥ ሊገባ የሚችል ተጫዋች ነው። መቼስ በሊቨርፑልም በዩቬንቱስም አስቀድሞ በቡንደስሊጋም ሲጫወት እንዲህ አይነት ድካም ስለነበር ስለ ሁሉም ተጫዋቾች እንደዚህ ማለት እችላለሁ። ብዙዎቹ የዶርትሙንድ ተጫዋቾች ሜዳ ውስጥ አስደናቂ ስለነበሩ በመከላከሉም በማጥቃቱም በኩል። ጄደን ሳንቾን በኋላ እመለስበታለሁ እንዳነሳሁት። በአንድ በኩል ፓሪስ ሳን ዠርማን እድለኛ አንድ መጥፎ መጥፎ ነው ማለት አይደለም። የጎል እድሎች ፈጥሯል። ፓሪስ ሳን ዠርማን ጎሎች ማስቆጠር ይችል ነበር። ኤምባፔ ለምሳሌ ቀዝቃዛ ምሽት አሳለፈ ብለን ጎል ለማስቆጠር ሴንቲሜትር ነበር የቀረው። ያንን ጎል ቢያስቆጥር ኖሮ ስለ እሱ የምናወራው ነገር የተለየ ሊሆን ይችል ነበር። ምክንያቱም ያ ጎል የጨዋታውን አጠቃላይ መልክም የጨዋታውን momentum ም ሊቀይረው ይችል ስለነበር፣ ሀኪሚም ልክ እንደዛው ጎል ለማስቆጠር ተቃርበው ነበር። ኤምባፔን ካያዝሽ አንድ ጎል ሊያስቆጥር ይችላል። በጨዋታው አንደኛው ምዕራፍ አደገኛ ሊሆን ይችላል። የፓሪስ ሳን ዠርማን አንደኛው ድክመት ግን ከሜዳ ውጪ ባሉ ጨዋታዎች ላይ clean sheet አይጠብቅም፣ ጎል ሳይቆጠርበት አይወጣም። ትላንትና አጋጣሚ አይደለም። ባለፉት 19 ተከታታይ ከሜዳ ውጪ በተደረጉ የቻምፒየንስ ሊግ ጨዋታዎች በእያንዳንዱ ጨዋታ ቢያንስ ቢያንስ አንድ ጎል እየተቆጠረበት ይወጣል። እዚህ ላይ ደግሞ ሲግናል ኢዱና ፓርክ ያለው ድባብ የበለጠ ጨዋታውን ከባድ ያደርገዋል። አሁን በዚህ ሰዓት በአውሮፓ ማንቸስተር ሲቲ 31 ጨዋታዎችን በኤቲሃድ በቻምፒየንስ ሊግ አልተሸነፈም። ባየር ሙኒክ 16፣ ሪያል ማድሪድ 12፣ ከዛ የሚመጣው ዶርትሙንድ ነው። አሁን ባለው ሁኔታ በተከታታይ ጨዋታዎች ላይ ሳይሸነፍ የቀረ ቡድን ማለት ነው። ወደ ዶርትሙንድም ሲሄድ እንደዚሁ ሬከርዱ ብዙ ጥሩ አይደለም። በዚህም የውድድር ዘመን ከሜዳው ውጪ በቻምፒየንስ ሊግ የምድብ ጨዋታ አላሸነፈም። እንደምታውቂው ወደዚሁ ስቴዲየም መጥቶ 1-1 ነበር የተለያየ። ወደ ሚላን ሄዶ ተሸንፏል። ወደ ኒውካስል ሄዶ 4-1 ተሸንፏል። ወደ ባርሰሎና ሄዶ አሸንፏል። ግን ወደ ባርሰሎና ሄዶ ያሸነፈው ባርሰሎና ለአንድ ሰዓት የቡድኑን የመሀል ተከላካይ 1-0 ሲመራ ሳለ በቀይ ስላጣ ነው። ከዛ ውጪ ግን የኤምባፔን ኃላፊነት በተመለከተ እኔ ብዙ ልረዳው አልቻልኩም ሉዊስ ኤንሪኬ በእኔ በኩል። ምክንያቱም በቀደም ካርሎ አንቼሎቲን እያየን ነበር። ካርሎ አንቼሎቲ በሁለቱም የሲቲ ጨዋታዎችና በባለፈው የባየርን ጨዋታ ልክ ነው። ምናልባት እንደ ኤንሪኬ፣ እንደ ጓርዲዮላ ወይ እንደ ሌሎች አሰልጣኞች ለ structure የላቀ ትኩረት አይሰጡም ይሆናል አንቼሎቲ። እሳቸው ራሳቸው የሆነ ሰዓት ላይ ስለ እግር ኳስ ምን ገባኝ፣ በተለይ ትልልቅ ቡድኖችን ለምናሰለጥን አሰልጣኞች ከ structure ኡ በላይና ካመንበት system በላይ አስፈላጊው ነገር ትልልቆቹ ተጫዋቾች የሚመቻቸውን ከባቢ ማዘጋጀት እንችላለን ወይ፣ እሱ በጣም አስፈላጊ እንደሆነ ገባኝ ይላሉ። ይህንን ትምህርት ያገኙት በፓርማና በዩቬ በነበሩበት ጊዜ ጂያንፍራንኮ ዞላና ሮቤርቶ ባጂዮን በተመለከተ እነዚህ ተጫዋቾች ለ4-4-2 system አይሆኑም፣ 4-4-2 ለእነሱ አይነት 10 ቁጥሮች የሚመች ቦታ የለውም፣ ስለዚህ አይሆኑም አሉና ባጂዮን የማስፈረም እድላቸውን ሳይጠቀሙበት ቀሩ። ጂያንፍራንኮ ዞላ ወደ ቼልሲ ሄደ። በዩቬንቱስ ተመሳሳይ ጥያቄ፣ እነሱ trequartista የሚሉት ተጫዋች ነበራቸው፣ ዚነዲን ዚዳን። ዚዳን ደግሞ በጣም ትልቅ ተጫዋች ነው፣ የዓለም ሻምፒዮን ነው። ስለዚህ ግትር ሊሆኑ አይችሉም። 4-4-2ን በተመለከተ 4-4-2ን እንደማይታጠፍ አንድ እምነት አድርገው ይቆጥሩት የነበረው የሳኪ ተማሪ ስለሆኑ በሚላን ከሳኪ ጋር ተጫውቷል። የሳኪ ሚላን የሚታወቀው በ modern 4-4-2 ነው። ዚዳን ምናልባት እሳቸው ለሚፈልጉት 4-4-2 የሚሆን ተጫዋች አይደለም፣ ግን ያኔ adapt ማድረግ ነበረብኝ አሉ። ዚዳን ያስተማረኝ፣ አሁን የሆንኩትን adapt የሚያደርግ አሰልጣኝ የሆንኩት ለዚህ ነው ይላሉ። ስለዚህ structure ጥሩ ነው፣ ታክቲካዊ ጥብቅነት ጥሩ ነው። ግን አንዳንዴ ደግሞ የቡድኑ ትልቁ ተጫዋች፣ ምናልባት ራሱ ሉዊስ ኤንሪኬ እንደሚለው የዓለም ምርጡ ተጫዋች የሚመቸው ከባቢ መኖር አለበት። ከባቢ ወይም ለሱ የሚመች ሁኔታ መኖር አለበት። በቀደም አንቼሎቲ ቻምፒየንስ ሊግ ግማሽ ፍጻሜ ሲደርሱ አድርገውት የማያውቁትን ነገር በተከታታይ ጨዋታዎች ማድረግ ጀመሩ። ለምሳሌ ሮድሪጎ በቀኝ በኩል ነው የሚጫወተው፣ ቪኒ በግራ በኩል ነው የሚጫወተው። ግን ቪኒ በተጎዳበት ጊዜ ሮድሪጎ የበለጠ አደገኛ የሚሆነው ከግራ ሲጫወት እንደሆነ በዚያ በጉዳቱ ሰሞን ያቺን ቦታ ይዞ ሲጫወት አየን። ትልልቆቹ ጨዋታዎች ላይ ሁለቱን በአንድ የሜዳው ክፍል አንድ ላይ እንዴት መጠቀም ይችላሉ የሚል experiment ሰሩ እና ሮድሪጎን የግራ ክንፍ የክንፍ አጥቂ ያደረጉት፣ ቪኒ ጁኒዮርን ግራውን ክንፍ እንዲተው አላደረጉትም። ዝም ብሎ 9 ቁጥር አልሆነም። Inside forward ያደረጉትና ከሁለት ከብራዚላዊ ጓደኛው ጋር ቦታ ቶሎ ቶሎ የሚለዋወጥ ተጫዋች ሆነ። በሁለቱም የቻምፒየንስ ሊግ ምዕራፎች ላይ ከሲቲ ጋር በተደረጉትም ጨዋታዎች ከባየር ሙኒክ በተደረገው ጨዋታ አደገኛ ተጫዋች፣ ትላንት ስናነሳ ነበር ስለ ቪኒ ጁኒዮር። ትልቅ አሰልጣኝ ማለት አንዳንድ ጊዜ ትልቅ አሰልጣኝ ነው ሉዊስ ኤንሪኬ፣ ግን እዚህ ላይ ትንሽ ግትርነት ያለው ይመስለኛል። ኤምባፔ ሲጀመርም ይህንን የ9 ቁጥር ኃላፊነት አይወደውም። Target ልክ ለፉልክሩግ የሚሆን ኃላፊነት ነው ይሄኛው። ኒክለስ ፉልክሩግ physical build ኡም እንደዛ ነው። ጀርባውን ለጎል ሰጥቶ መጫወት ይችላል። Space የሚያጠቃ ተጫዋች አይደለም። ጀርባ ሰጥቶ የሚጫወት፣ space ማጥቃት ይችላል። ጎሉን ሲያስቆጥር space attack አድርጎ ነው ያስቆጠረው። ግን ማለት አሁንም የኤምባፔ ቁጥሮች ጥሩ ናቸው። አሁንም 43 ጎል አስቆጥሯል ከሃሪ ኬን ጋር በዚህ አመት በሁሉም ውድድሮች የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። በጣምራ ሁለቱ 43 43 ጎሎች አስቆጥረዋል። እንደዚህ ግን ብዙዎቹ እዛው ሊገ ምናምን ውስጥ የተቆጠሩም ጎሎች ናቸው። ኤምባፔ ትላንትና የሆነ የነበረው ነገር ሁለት center half ኦች አሉ። ፓሪስ ሳን ዠርማን በአንድ 9 ቁጥር ነው የሚጫወተው። ሁለት የመሀል ተከላካዮች አሉ፣ ኒኮ ሽሎተርቤክ እና ማትስ ሁሜልስ። ሁለት ሰራተኛ አማካዮች አሉ፣ ማርሴል ሳቢትሰር እና ኤምሬ ቻን። በእነዚህ አራት ተጫዋቾች rectangle ውስጥ ነው የሚገባው። ሁል ጊዜ ወደ ኳስ እንዲመጣ ነው የሚደረገው። እኔ ኤምባፔን ማጫወት የምፈልገው ወደ space እንዲሮጥ ነው። ለምሳሌ እንደ ሁሌም ደግሞ አደገኛ የሚሆነው እንደዛ ነው። ስናውቀው ጀምሮ እዚሁ ሜዳ ላይ ነው የመጀመሪያ የቻምፒየንስ ሊግ ጎሎቹን ያስቆጠረው ቱኸል የዶርትሙንድ አሰልጣኝ በነበሩበት ጊዜ። ወደ space የሚሮጥበት መዋቅር መሰለኝ መበጀት ያለበት፣ ግን እሱ የተጫዋቾቹን characteristics ማወቅ ይጠይቃል ምለው ለዚህ ነው። ቻምፒየንስ ሊግ ግማሽ ፍጻሜ የደረሰው በዚያ መንገድ ነው። Okay፣ ግን አንዳንዶቹ ጨዋታዎች ላይ ደግሞ ራሱ ያንን ግትርነቱን ትቶ ወደ ቀኝ ወደ ግራ ሲያወጣው ነው ተጫዋቹ የበለጠ አደገኛ እየሆነ የመጣው። ለእኔ ማሰልጠን ማለት አይ ይሄ መዋቅር ወይም ሞት ሳይሆን የኔን ትልቁን ተጫዋች እንዴት useful ላድርገው፣ ጠቃሚ ላድርገው የሚል መሰለኝ። የሆነ ሰዓት ላይ የተጫዋች ለውጥ አደረገ። በነገራችን ላይ አንድ የተጫዋች ለውጥ ነው ያደረገው። ራንዳል ኮሎ ሙዋኒ ገብቶ በጨዋታው ላይ ቀዝቃዛ የነበረው፣ የባለፈው የባርሳ ጨዋታ ላይ ብዙ ስናደንቀው የነበረው ብራድሊ ባርኮላ ወጣ። አንደኛ ይሄ እንግዳ ነው። ለምንድነው እንግዳ የምለው? የዓለም ዋንጫ final ላይ ልዩነት የፈጠረ ተጫዋች ሊሆን ይችላል። እሱ ተቀይሮ ከገባ፣ ማርከስ ቱራም ተቀይሮ ከገባ በኋላ ነው 2-0 ስትመራ የቆየችው ፈረንሳይ ድንገት ጨዋታውን 3-3 አጠናቃ ጨዋታ ወደ መለያ የምትሄደው። ምናልባት እሱም የዓለም ዋንጫ final ላይ አሸናፊ የሆኑባትን ጎል ሊያስቆጥር ይችል ነበር። ጨዋታው ላይ ግን ትልቅ ተጽዕኖ ነበረው። ግን ወደ ፓሪስ ከመጣ ጀምሮ የፓሪስ ሳን ዠርማን ጨዋታ የምታዩ ከሆነ ጥሩ እየተጫወተ አይደለም። 95 ሚሊዮን ዩሮ የወጣበት ተጫዋች እየመሰለ አይደለም። ብዙ ጉዳይ ነው የእሱ ጉዳይ በፈረንሳይ የሚያሳስበው፣ እንዲያውም ለፓሪስ ሳን ዠርማን ብቻ ሳይሆን ለፈረንሳይ ብሔራዊ ቡድንም ነው። ከኤምባፔ ጋር ወይ እሱ ወይ ቱራም ነው የሚጫወቱት። ባለፈው ከቺሌ ጋር በነበረው ጨዋታ ጎል ስላስቆጠረና assist ም ስላደረገ ኮሎሙዋኒ ሊሰለፍ ይችላል የሚል ግምት አለ። ግን የፓሪስ form ኡስ የለየለት የራስ መተማመን ቀውስ ውስጥ ያለ ነው። በቀደም ከጥቂት ቀናት በፊት ሉአቭር ከሚባል ቡድን ጋር ተጫውቶ ሌላ መጥፎ ምሽት ነበር ያሳለፈው። መጥፎ ምሽት ነበር ያሳለፈው። ከሱ የበለጠ አደገኛ form ላይ ያለ ተጫዋች እና ለኤምባፔ የበለጠ complement ማድረግ የሚችለው ተጫዋች ጎንካሎ ራሞስ የሚባል ፖርቱጋላዊ አጥቂ ያላቸው ባለፉት 10 ጨዋታዎች ስምንት ጎሎች ያስቆጠረ ተጫዋች ነው። እየተቀየረ እንደ super sub ግን እንደ ተጫዋቹ አይነት ብቻ ግን አይደለም። ይሄ የኛው ቀውስ የራስ መተማመን ችግር ውስጥ ያለ ተጫዋች መሆኑን ብቻ ሳይሆን እንደ profile ም ጎንካሎ ራሞስ የበለጠ የምንድን ነው የ predatory instinct ያለው፣ ምንድን ነው የአዳኝ የአነፍናፊነት ችሎታ ያለው ተጫዋች ነው። ያ እሱ ቢገባ ኖሮ ኤምባፔን ወደ በለጠ ወደሚስማማው የቀኝ የግራ ክንፍ ቦታ ማሸጋሸግ ይቻል ነበር። አንዳንድ ሁለት ሶስት አደገኛ አጋጣሚዎች ላይ ሲሳተፍ ካየሽ ወደ ግራ drift ባደረገባቸው አጋጣሚዎች ነው። ግን ሉዊስ ኤንሪኬ ያደረገው ራንዳል ኮሎ ሙዋኒን የግራ ክንፍ ተጫዋች፣ ኤምባፔን እዛው pivot ሆኖ እንዲቀጥል ነው ያደረገው። ይህም በእኔ በኩል ብዙ ለመረዳት የሚቸግር አይነት ነው። እንዴት አይነት ውሳኔ እንደሆነ እርግጠኛ አይደለሁም። ምክንያቱም የኤምባፔ እንዳልተመቸው፣ ያ ቦታ እንዳልተመቸው በሌሎች ተጫዋቾች የሁለቱ የመሀል ተከላካዮችና ሁለቱ አማካዮች መሀል እንዲሆን አድርጎታል። በቂ ቁጥርም አልነበረም ሲያጠቁ። ይሄ የታየ ድክመት ነው። በእኔ በኩል ብዙ አልገባኝም። ይሄ የኔ አስተያየት ነው። የሚቀጥለው ጨዋታ ላይ ውጤቱን መቀልበስ ይችሉ ይሆናል። አሁን ምናልባት ተመልሶ ሲያዩም እንደሚል አላቅም። ግን ለምሳሌ ኒክለስ ፉልክሩግ ቢኖራቸው ኖሮ ፉልክሩግ የበለጠ ኤምባፔ ለተወጣው ሚና ከኤምባፔ ይልቅ ፉልክሩግ የበለጠ የተሻለ ነው። የተጫዋቹን ጥንካሬ የምታወጭበትን ሚና ነው የምትፈልጊው። ይህንን ማድረግ የቻለ አልመሰለኝም። ፓሪስ ሳን ዠርማን ግን እድሎች ፈጥሯል። ራሱ ኤምባፔን ብረት መልሶበታል። ቅድም እንዳሉ ሶስት አራት ጎሎች ማስቆጠር የሚችሉባቸው እድሎች። አሁን ማርኪኞስ ምን አይነት አስተያየት ሰጠ? አይ እኛ የጎል እድሎችን አልተጠቀምንም። በሚቀጥለው ጨዋታ የቻምፒየንስ ሊግ ፍጻሜ ላይ መገኘት የምንፈልግ ከሆነ ከዛሬ የበለጠ clinical መሆን አለብን አለ። ግን የጎል እድሎች የመፍጠር ጉዳይ ብቻ አልነበረም። በሌላው የጨዋታው phase ላይ፣ በሌሎች የጨዋታው ምዕራፎች ላይም ዶርትሙንድ የተሻለ ነበር። ቅድም ተግቶ ስለመስራት ሳነሳ ነበር፣ ፕሬስ ስለማድረግ ሳነሳ ነበር፣ track back ስለማድረግ ሳነሳ ነበር። ለምሳሌ አሁን ሆን ብሎ ጨዋታውን ሳይ አንድ የሚገባኝ ነገር የባርኮላን positioning አይተሽው ከሆነ ለምሳሌ ሳንቾ ከመጀመሪያው ጀምሮ ከኑኖ ሜንዴዝ ጋር ይደረጉ የነበሩትን የአንድ ለአንድ duel ኦች በቀላሉ ነበር እንደ ተራ ያልፈው የነበረው፣ እንደ ቀልድ ነው ያልፈው የነበረው። የ fitness ጥያቄ ያለበት ኑኖ ሜንዴዝ ይገባኛል። በጣም ፈጣን ተጫዋች ነው። ሳንቾ እኮ እንዲያውም በጣም ፈጣን አይደለም። ከዩናይትድ ሲወጣ አንድ አሁንም website ኡ ላይ ማግኘት ይቻላል። ሰባተኛው ፈጣን ተጫዋች ነው። ያን ያህል ፈጣን ተጫዋች አይደለም ሳንቾ። በተለይ ለክንፍ ተጫዋች በጣም ፈጣን የሚባል ተጫዋች አይደለም።
ግን እንደ ዋዛ ያልፈው ነበር። አሁን በአንዳንዶቹ አጋጣሚዎች ላይ ባርኮላ የሚቆምበትን ቦታ ስታይ ምናልባት ይሄ በዲዛይን ይሆናል ብዬ አስባለሁ። ምክንያቱም የክንፍ ተጫዋቾቹ high and wide ወደፊት ጠጋ ብለው ወደ መስመር ወጥተው እንዲጠብቁ ይፈልጋል ማለት ነው። በተለይ ባርኮላን፣ ዴምቤሌ እንኳን ወደ ውስጥ ይገባል ቡድኑ ኳስ በሚያጣበት ጊዜ፣ ስለዚህ ይጋለጣል። ያ ከሆነ ፋቢያን ሩይዝ በሚገባ ሽፋን ሊሰጠው ያስፈልጋል ማለት ነው። የራሱ ሳንቾን ለመቋቋም አንድ ለአንድ የሚደረጉትን አጋጣሚዎች ለመቋቋም የቸገረውም ቢሆን ግን ደግሞ ተጋለጠ በሌላ በኩል። ስለዚህ እዛ ጋር የአሰልጣኙ instruction መሆን አለበት። ምክንያቱም ስታዩ ሲነግረው በሱ technical ስፍራ ቦታ ላይ ነበር የመጀመሪያ አጋማሽ ላይ ይጫወት ነበር። ሲነግረው አታይም ኤንሪኬ። ስለዚህ እዛ ቦታ ላይ ቁምልኝ ያለው ይመስላል። ምክንያቱም ሪየርሰንን አንድ ለአንድ እንዲያገኘው ይፈልግ ነበር ማለት ነው። በዛ መሀል ነው ግን damage ኡ ሊደርስ ይችል የነበረው። ምክንያቱም አደገኛ አጋጣሚ ጄደን ሳንቾ ከጀርባ ብቻ አልነበር የሚሮጥ የነበረው፣ ኳስ ተቀብሎ ኳሱን ይዞ ነው ይገባ የነበረው፣ ያልፍ የነበረው እና ያንን እንዴት ማስቆም እንዳልቻለም አላቅም። እሱም ለመረዳት ያስቸግራል። በተለይ የኤምባፔ ሚና of course ራሱ ኤምባፔም የ motivation ጉዳይ ይሁን ወይ ደግሞ አሁን የመጨረሻዎቹ ሳምንታት ናቸው እነዚህ በፓሪስ ማሳልፋቸው፣ ስለዚህ የሆነ ነገር ማድረግ አለብኝ የሚል የጫና ስሜት ይሁን ትልልቅ የቻምፒየንስ ሊግ ጨዋታዎች ላይ ደብዝዞ ሲያመሽ እያየ ነው። ሁለቱም የባርሴሎና ጨዋታዎች ላይ ጭምር መጨረሻ ላይ ሁለት ጎል ቢያስቆጥርም ጥሩ performance ነው ማለት አይደለም። አንደኛው የፍጹም ቅጣት ምት ጎል ነው፣ አንደኛው የመልሶ ማጥቃት ጎል ነው። ባርሳ በ10 ተጫዋች የተጫወተበት ጨዋታ ስለነበር፣ በእርግጥ የሶሲዳድ ጨዋታ ላይ ከአራቱ ጎሎች ሶስቱን ያስቆጠረው እሱ ነው። ግን እሱም positioning በተመለከተ ግን እኔ concern አለኝ። በትክክለኛው በሚመቸው ቦታ እየተጫወተ አልመሰለኝም። እንደ ፉልክሩግ ነው እንዲጫወት የተደረገው። እንደ ፉልክሩግ አይነት ተጫዋች ግን አይደለም። ለዚህ ነው ያኔ ኮንትራቱን ሲፈርም ከአንተ ጋር ሌቫንዶቭስኪን እናጫወትልሃለን ያሉት። ለእኔ አሁን ኤምባፔ እንደ ከማን ጋ ነው ሲጫወት ጥሩ የሚጫወት? የዓለም ዋንጫ final ሲደርሱ፣ የዓለም ዋንጫን ሲያሸንፉ ዢሩ ነው አይደለም? ዢሩ የፉልክሩግ አይነት አጥቂ ነው። ሁለቱን center half ኦች ይይዝለታል። ምክንያቱም ትከሻ ለትከሻ የሚተሻሽ ተጫዋች ነው። ኤምባፔ እንደዚህ አይነት ተጫዋች አይደለም። ኤምባፔ ወደ space መሄድ የሚፈልግ ተጫዋች ነው። የራሱ ድክመት አለ፣ ግን በ structure ኡም የጠቀመው አለ ወይም ለ structure ያለው ግትርነት የጠቀመው አይመስለኝም እንጂ ኒክለስ ፉልክሩግ ከ14ቱ ሙከራዎች ሰባቱ ላይ በቀጥታ ተሳትፏል በቦሩሲያ ዶርትሙንድ በኩል። ስለዚህ ለሆነ አይነት አጫወት የበለጠ ይስማማል። ከሞላ ጎደል ይህንን መሰለኝ ማለት የሚቻል። የመልሱ ጨዋታ የማይቀለበስ አይደለም። 1-0 ብቻ ነው። ከዚህ በፊትም ከዶርትሙንድ ጋር አድርጎት ያውቃል። በኤርሊንግ ሃላንድ አስደናቂ ጎል 2-1 ተሸንፎ በመልሱ ጨዋታ በፓርክ ደ ፕራንስ፣ ያው ተመልካች አልነበረም የመልሱ ጨዋታ ሲደረግ በኮቪድ ምክንያት፣ ግን ጽንፈኞቹ የፓሪስ ሳን ዠርማን ደጋፊዎች ከስቴዲየም ውጭ ነበሩ ያኔ እና ኮቪድ ለመስፋፋቱ በፓሪስ ምክንያት ተደርጎ ይጠቀሳል። ተከልክለው ሰዎች አንድ ላይ መሰባሰብ በሚከለከሉበት በዚያ ሰሞን ውጤቱን 2-0 አሸንፈው አልፈዋል። ለሚቀጥለው ዙር እዛ season ላይ እስከ ቻምፒየንስ ሊግ ግማሽ ፍጻሜ ደርሰዋል። የመልሱ ጨዋታ ላይ ከኮሎሙዋኒ ይልቅ ጎንካሎ ራሞስን ከመጀመሪያው ላይጠቀምበት ይችላል። የሚመርጠው የሶስትዮሽ ጥምረት የዴምቤሌ፣ ኤምባፔ እና ማን ነው ብራድሊ ባርኮላ ይመስላል። ውጤቱ የማይቀለበስ አይደለም። በዚህ ብዙ ሀሳብ የሚገባው አይመስለኝም። ደግሞ እናሳያለን ብሏል ሉዊስ ኤንሪኬም ከጨዋታው በኋላ። ደግሞ በቀላሉ ከእጃቸው ሊወጣ ይችል ነበርና አንዳንዶቹ ውሳኔዎች ብዙም አልገቡኝም። ግን ለዶርትሙንድ በጣም ጥሩ ምሽት ነበር። አንድ የሚታየኝ ነገር ግን የጫናም ስሜት ነው። ለፓሪስ ሳን ዠርማን አሁን ብቻ ሳይሆን ማለት በዚህ ዓመት ቻምፒየንስ ሊግ ማሸነፍ አለባቸው የሚል ግዴታ ስሜት የለም። ለኤንሪኬ አዲስ season ስለሆነና የሽግግር ዓመት ተደርጎ ስለሆነ የሚቆጠረው ይሄኛው ብዙ ተጫዋቾች ወጥተዋል። እንደምታውቂው ቬራቲ ወጥቷል፣ ሜሲ ወጥቷል፣ ኔይማር ወጥቷል። በዛው ልክ አዳዲስ ሰባት ስምንት ተጫዋቾች አምጥተዋል። ከ400 ከ500 ሚሊዮን ዩሮ በላይ ለዝውውር በአንድ ገበያ አፍስሰዋል። የሽግግር ዓመት ነው። በአዲስ ስልት ነው ለመጫወት እየሞከሩ ያሉት። ሳይታሰብ ነው ቻምፒየንስ ሊግ semi final የደረሱት። በአንድ በኩልም ስታይ እድለኞችም ናቸው አይደለም። በፓሪስ ሳን ዠርመን ቦሩሲያ ዶርትሙንድ ዋናው ትልልቆቹ ቡድኖች በአንደኛው ዙር ነበር የተከማቹት። ማለት ማንቸስተር ሲቲ፣ ሪያል ማድሪድ፣ ባየር ሙኒክ፣ አርሰናል በሌላኛው የቻምፒየንስ ሊግ route ነው ያሉት። በዚህኛው ቢያንስ በወረቀት ደረጃ ፓሪስ ሶሲዳድን፣ ባርሳ መጥፎ ቡድን አይደለም፣ ግን ባርሳ ምርጥ moment ኡ ላይ እንዳልሆነ የታወቀ ነው እና አሁን ደግሞ ዶርትሙንድን ነው ያገኘው። ግማሽ ፍጻሜ ድንገት ተገኝቷል ፒኤስጂ። ግን ሁሌም እንደምታውቂው የፕሮጀክቱ ግብ ልክ በማንቸስተር ሲቲ እንደነበረው ከአውሮፓ elite ኦች መካከል ለመደመር ቻምፒየንስ ሊግ ማሸነፍ አለብን የሚል self imposed pressure አለ። ራሳቸው ላይ ጫኑት። በቃ ግባቸው ቻምፒየንስ ሊግ ማሸነፍ፣ ሊግን ማሸነፍ አሁን እርካታ የሚሰጥበት ጊዜ አብቅቷል። የመጀመሪያ፣ ሁለተኛው፣ maybe ሶስተኛው፣ ከዛ dominate ማድረግ ከጀመርሽ በኋላ surprise ኡ በመሀል እንዴት ሞምፔሊዬ፣ እንዴት ሞናኮ፣ እንዴት ሊል አሸነፉ ካልሆነ በስተቀር ፓሪስ ሳን ዠርማን በእያንዳንዱ ዓመት ማሸነፍ አለበት እና ማሸነፉም የተለየ ጣዕም አለው ብዬ አላምንም። የፓሪስ አይነት ፕሮጀክት ቻምፒየንስ ሊግ ነው ግባቸው።
ያ የቻምፒየንስ ሊግ የማሸነፍ ሸክም አለ የፓሪስ ሳን ዠርማን ተጫዋቾች፣ ዶርትሙንድ ላይ ግን የለም። Overachieve አድርገዋል already። ስለዚህ ጨዋታው ላይ ሲደረግ ጫና ያለው የፓሪስ ሳን ዠርማን ተጫዋቾች ላይ ነው። ያንንም ስነ ልቦናዊ ነጥብ ማየት የሚቻል ይመስለኛል። ለዶርትሙንድ በአብዛኛው ከሞላ ጎደል ጥሩ ምሽት ነበር። ለፓሪስም በጣም የከፋ ምሽት ነበር ማለት አይደለም። ግን የትላንትናው ጨዋታ ላይ፣ የመልሱ ጨዋታ ላይ ሊቀብሱ አሁንም ቢሆን ግምት ስጥ ብትኝ ፓሪስ ሳን ዠርማን ያሸንፋል ነው። ግን አይታወቅም። ቻምፒየንስ ሊግ ነው ይሄ።
አዎ፣ እንመለከተዋለን። የመልሱ ጨዋታ ከሳምንት በኋላ ነው የሚደረገው። ፒኤስጂ ይህንን ውጤት ቀልብሶ ማለፍ የማይችል ከሆነ ዶርትሙንድን ስለሆነ ያገኘው ብዙ ወቀሳ የሚገጥመው ይሆናል አይደል? ምክንያቱም ትላልቅ ቡድኖች አይደሉም፣ በጥራትም የፒኤስጂ ተጫዋቾች ከዶርትሙንድ እጅግ የላቁ ናቸውና እሱ እንመለከታለን። የአድማጮችን አስተያየት እናንሳ። ተስፋዬ ላምባ በብዙ ጎል ባይታጀብም አሪፍ ጨዋታ ነበረ። ምንም እንኳን ፔዤ አንግል ሁለት የመለሰውን የጎል እድል ቢያመልጠው የሚያስቆጭ የጎል እድሎችን ያልተጠቀሙት ዶርትሙንዶች የሚያስቆጭ ነበር። በራሳቸው ሜዳ እንደ መጫወታቸው ቢያንስ አንድ ጎል የማግባት አቅም ነበራቸው። ሳንቾ የሚገርም እጅን ባፍ የሚያስጭን አቅም ብቃት ነበረው። መንትያ ወንድሙ እንጂ የማንቸስተር ዩናይትድ ሳንቾ አይመስልም ነበር። ኤምባፔ ጠፍቶ ያመሸበት ምሽት ከመስመር ሲነሳ የተሻለ እንደሆነ ቢታወቅም እንደዚህ ይጠፋል ብሎ ማመን ይከብዳል። እንግዲህ የኤምባፔ ደካማ ጎን እየተገኘ ይሆን ብሎናል። ሌላኛው አድማጫችን አማን ለሁሉ ይሁን የሚል አድማጫችን wow ዶርትሙንድ እውነት ለመናገር ጨዋታው በዚህ ልክ intensity ይኖረዋል ብዬ አልጠበቅኩም። ይበልጥ በታክቲክ ይታጠራል ብዬ ጠብቄ ነበር። ቢሆንም አይን የማያስከድን ጨዋታ ነበር። እኔ ምለው ግን ሳንቾ ለማንቸስተር ዩናይትድ ሲጫወት የነበረው ሳንቾ ነው። ውጤቱን በተመለከተ ዶርትሙንድ ከዚህ የተሻለ ማድረግ ይችል ነበር ብሎናል። ኢዮብ ዘብሔረሰብ ቴንሃግ ምን ያህል ለ ego እንደተጨነቀ እነሆ ታይቷል። ስርዓት ማስያዝ አንድ ነገር ሆኖ ሳለ ቡድኑ ለነ ራሽፎርድ አይነት ሁለት ጊዜ ለማያስቡ ተጫዋቾች መጫወቻ አድርጎ ሳንቾ ልኮታል። የተጫዋቾች ትክክለኛ ቦታ አለማወቅና በስሜት መነዳት እንዲህ አይነት impact እንዳለው ሌላ ማስተማሪያ ነው ለዩናይትድ። ይህ ሰውዬ እስከቆየ ድረስ ሳንቾ ሞኝ ካልሆነ እንደማይመለስ ተስፋ አደርጋለሁ። ፒኤስጂ ግን ቀጣዩን half በፍጥነት ጎል አስቆጥሮ ካልጀመረ ዘንድሮም የፍጻሜው ጨዋታ የህልም እንጀራ ነው የሚሆንበት ብሎናል። ልጅ ዳጊ የትናንትና ምሽት ጨዋታ እጅግ ማራኪ ጨዋታ ነበር። በሁለቱ ቡድኖች በኩል ያየነው counter attack ፍጥነቱና የጨዋታው ግለት ብዙ የጎል ዕድሎች በጨዋታው እንድንመለከት አስችሎናል። በዶርትሙንድ በኩል ጄደን ሳንቾ wow ነው፣ በቃ ዝም ነው፣ ቃላት የለኝም። በመልሱ ፓርክ ደ ፍሬንስ ምን ሊያስመለክቱ እንደሆነ ለማየት ጓጉቻለሁ ብሎናል። አጃሂብ ኢማም የዩናይትድ መሰረታዊ ችግር እንዳለበት አንዱ ማሳያ ሳንቾ ወደ አቋሙ መመለስ ነው። CR7 እውነታውን ነግሯቸው ነበር። ዩናይትድ ፈርሶ መሰራት እንዳለበት ማሳያዎች እየበዙ ነው። ካልሆነ ግን ብዙ የእግር ኳስ talent ኦች መክሰሚያ ሆኖ ይቀጥላል። በምሽቱ ጨዋታ ዶርትሙንድ የሚችለውን አድርጎ በጠባብ ውጤት አሸንፏል። ነገር ግን ፔዤ አሁንም ይህን ውጤት ቀልብሶ ለፍጻሜ ይደርሳል ብዬ አስባለሁ። አሁንም ግን እድላቸው 50-50 ነው በጨዋታው ብሎናል። አበራ ዘርጋ ወደ ጨዋታው ስመጣ በጣም ፈጣንና አጓጊ ጨዋታ ነበረ። ምናልባትም ኤምባፔ እድለኛ አልነበረ ማለት ይቻላል። ሳንቾ ይለይ ነበር። በማንቸስተር ቤት ተጫዋቾቹን እየገደለ ያለው ቴንሃግ መሆኑን ደርሰንበታል። ለዚህ ምስክር ጄደን ሳንቾ እና ሳቢትሰርን መመልከት በቂ ነው። ፒኤስጂ በሜዳው ውጤቱን ቀልብሶ ከሪያል ማድሪድ ጋር ለፍጻሜ ይደርሳል ብዬ አስባለሁ ብሎናል። አብርሃም ከሳሪስ ወንዴ ማክ ማታ ብልሃት ያሸንፋል የተባለለት ምሽት በ back four ጠጠር ያለበት ፒኤስጂ ፈዞ አምሽቷል። ባርኮላ፣ ዴምቤሌ፣ ኤምባፔ የት ነበር ያስባለ ዶርትሙንድ የሳንቾን እላፊ dribble ኦች ምቾታቸውን ያሳመረበት ጥበብ የተሞላበት ምሽት ነበር። ፉልክሩግ አጨራረሱ ግን ለሌሎች አጥቂዎች መማሪያ ነው። አይምሬ ጎል ነው ያገባው ብሎናል። ዴቭ ሳንቾ ከአየር ጤና ማንቸስተር ነው ወይስ አሰልጣኙ ለተጫዋቾች አይመቹም? ብዙ ተጫዋቾች ከክለቡ ሲለቁ አስደናቂነታቸው ይቀጥላል። ለዚህ ደግሞ ጄደን ሳንቾ ማሳያ ነው ብሎናል። ወንዴ ከፊጋ በተለይ የትናንትናው ጨዋታ በተለይ ለገለልተኛ ተመልካች እጅግ አዝናኝ ነበረ። Fullback ኦቹ ምን አይነት ጉልበት፣ ምን አይነት ታታሪነት ነው ያላቸው። የትናንቱ ሳንቾ እጅግ አስደናቂ ነበር። ተጫዋቾችን ቀንሶ ለማለፍ ማይፈራ ጨዋቱ ቀጥተኛ ነበር። በዩናይትድ ቤት በአይምራዊ ጉዳይ እንጂ የአቅም ማነስ እንዳልሆነ ራሳቸው ቴንሃግም ይናገራሉ። ብቻ ቆንጆ ጨዋታ ነበር ብሎናል። የመጨረሻ አስተያየት እንቀበል። ሀሺም ዩናይትድ እስኪ ያልበላው ተጫዋች አለ እንዴ ንገሩኝ ብሎናል። ሉካኩ ዩናይትድ መጥቶ እንደዛ ሆኖ ፖግባ የሚሆነውን ሁሉ ያውቀዋል። ሌሎቹ ሳንቼዝ፣ ማውንት፣ ማጉዌር እና ሌሎችም ተጫዋቾች አሉ። ሳንቾም ይሄ ነው የገጠመው። ዩናይትድ የተጫዋቾች መጥፊያ ክለብ ከሆነ ቆይቷል። ተጫዋቾች ራሱ ወደ መጥፊያቸው ለምን እንደሚመጡ ነው ማይገባኝ። በቃ ዩናይትድ ማንም መጣ ማንም ያው ነው ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው። በተለይ የዚህ የሳንቾ ጉዳይ ግን የኤሪክ ቴንሃግን ስም በተደጋጋሚ እንዲነሳ ያደረገ ነው።